የንብረት ማስመለስ የማሻሻያ አዋጅ ከመንግስት የተመዘበረ ሀብትን ለማስመለስ እንደሚያስችል ተገለጸ። የንብረት ማስመለስ ማሻሻያ አዋጅ የሙስና ወንጀል የፈጸሙ አካላት ከሚተላለፍባቸው ቅጣት ባለፈ ከመንግስት የተመዘበረ ሀብትን ለማስመለስ የሚያስችል መሆኑን የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ተናግረዋል። የንብረት ማስመለስ ማሻሻያ አዋጅ የሙስና ወንጀል የፈጸሙ አካላት ከሚተላለፍባቸው ቅጣት ባለፈ ከመንግስት የተመዘበረ ሀብትን ለማስመለስ የሚያስችል መሆኑን የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ገልጸዋል። የአዋጁ መሻሻል የመንግስትን ሀብት የሚመዘብሩ አካላትን አትራፊ ያደርግ የነበረውን ሁኔታ እንደሚያስቀርም ኮሚሽነሩ ከፋና ሚዲያ ኮርፖሬሽን አንድ ጉዳይ ፕሮግራም ጋር በነበራቸው ቆይታ ላይ ተናግረዋል። በትምህርት ምዘናና ፈተናዎች አገልግሎት የሚፈጸሙ ህገወጥ ተግባራት በምርመራ ተጋለጡ። የትምህርት ምዘናና ፈተናዎች አገልግሎት መስሪያ ቤት ተገልጋዮች አስፈላጊውን የአገልግሎት ክፍያ ወደ ተቋሙ ሳይሆን ወደ ግለሰቦች የባንክ ሂሳብ እንዲያስገቡ መደረጋቸውን የፋና ሚዲያ ኮርፖሬሽን የምርመራ ዘገባ አጋልጧል። በተቋሙ የውስጥ ኦዲት ባለመከናወኑ ምክንያት በግለሰቦች የግል የባንክ ሂሳብ የገባው የአገልግሎት ክፍያ ወደ ተቋሙ መተላለፉን ለማረጋገጥ እንዳልተቻለም የምርመራ ዘገባው አመላክቷል። በመርካቶ እየተከናወነ ያለው የደረሰኝ ቁጥጥር ውጤት ማምጣቱ ተገለጸ። በአዲስ አበባ ከተማ በሚገኙ ዋና ዋና የግብይት ስፍራዎች እየተከናወነ ያለው የደረሰኝ ቁጥጥር ውጤት ማምጣቱን የከተማዋ ገቢዎች ቢሮ አስታውቋል። በመርካቶ አካባቢ በሕግ የተደነገገውን ደረሰኝ የመቁረጥ ግዴታ ያልተገበሩ ከ1400 በላይ ነጋዴዎች እስከ 100 ሺህ ብር መቀጣታቸውን የቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ለፋና ዲጂታል ተናግረዋል።